በምድራችን ላይ ብዙ ነገር እየሰማንና እያየን ያለ ነው። እንዳልሰማ ሰው ዝም ብለን ጆሮአችን እንዳባ ለበስ ብለን አናልፍም። የእግዚአብሔር ቃል በእኛ ላይ የተናገረው ስልጣን አለ። በእግዚአብሔር ቃል በእኛ ላይ የተናገረው አዋጅ አለ። ምድርን የሚያስተዳድረው እግዚአብሔር በነገስታቶች ብቻ ሳይሆን በጻድቃን ጸሎት ነው። ስለዚህ ዛሬ ይነቀል ያልነው ይነቀላል። ክብር ለኢየሱስ ይሁን። በስፍራው ላይ አይቀመጥ ያልነው ነገር ይነቀላል። ጌታ እግዚአብሔር አምላክ የተባረከው። ምን ብሎ ይናገራል? ልባችሁን ከፍታችሁ ስሙ። እነሆ ፍሙን በወናፍ የሚያናፋ ለስራውም መሳሪያ የሚያወጣ ብረት ሰሪውን እኔ ፈጥሬዋለሁ። የብረት የሚሰራባትን ብዙ የከተማ ሰዎች ካላችሁ ወናፍ የሚባል ነገር አለ። እሳት የሚነፋበት በስልቻ የሚሰራ እንደዚህ፣ አዎ፣ እንደዚህ እየተደረገ ብረት ለማቅለጥ ያ የሰው አፍ በቂ አይደለም። ስለዚህ በሆነ መሳሪያ መታገስ አለብህ፣ ከሰሉን ዝም ብለህ ለማሞቅ። እና አገር ቤት ያለው ቴክኖሎጂ በወናፍ ነው። ብረት አንጥረኞች፣ ብረት የሚሰሩ ሰዎች ብረትን ለማቅለጥ በወናፍ ነው የሚጠቀሙት። Non-stop ያንን እንትን ለማጋየት፣ ለማሞቅ፣ ከሰሉን ፍም ለማድረግ እና ብረቱን እንዲያግለው ለማድረግ እንደዛ ነው የሚያደርጉት። እግዚአብሔር ሲናገር ብረትን የሚያቀልጠውን ወናፍን የሚያናፋውን ሰውዬ የፈጠርኩት እኔ ነኝ። እስኪ ባካችሁ አሜን አሜን። ሰውየውን ራሱ የፈጠርኩት እኔ ነኝ። ስለዚህ ነገሩን የማበላሸው ከሰውየው አእምሮ ጀምራለሁ። እንዳይሰራ፣ እንዳይናገር አእምሮን፣ ሀሳቡን፣ ልቡን ቆልፈዋል። ኧረ እየገባው እስኪ ወፍራም አሜን። ኢየሱስ ክርስቶስ ጌታ። እስኪ ነገሬ በእግዚአብሔር እጅ ነው ብሎ ድምፃችሁን ከፍ አድርጉ። ኧረ መንፈሳችሁ ይነሳሳ ቅዱሳን። ኧረ ኢየሱስ ክርስቶስ ጌታ ነው። እጆቻችሁን ከፍ አድርጉና ነገሬ በእግዚአብሔር እጅ ነው በሉ ዛሬ። የአገሬ ነገር በእግዚአብሔር እጅ ነው በሉ ዛሬ። የመሪዎቻችን ጉዳይ በእግዚአብሔር እጅ ነው በሉ ዛሬ። 80 ምናምን ብሔር ብሔረሰቦች ጉዳይ በጠቅላይ ሚኒስትሩ እጅ አይደለም፣ በጦር መሪዎች አይደለም፣ በመንግስት ምክር ቤት አይደለም፣ በእግዚአብሔር እጅ ነው በጌታ በኢየሱስ ክርስቶስ ስም። አስፈላጊ ከሆነ እግዚአብሔር አምላክ ከቦታው evict ያደርጋቸዋል፣ ከቦታው ያስነሳቸዋል። እግዚአብሔር ያነግሳል፣ እግዚአብሔር ያወርዳል ይላል። ስለዚህ የሰዎች respecter አይደለንም እኛ። እግዚአብሔርን ሉዓላዊነት በምድር ላይ እናውጃለን። እስኪ አሜን አሜን። ስለ ድሆች ጩኸት ግድ የሚለው እግዚአብሔር፣ ስለ ድሆች ጩኸት የሚቆረቆር እግዚአብሔር። መጽሐፍ ቅዱስ ሲናገር በዘፍጥረት ምዕራፍ 22 ላይ የብላቴናው ጩኸት ወደ እግዚአብሔር ደረሰ ይላል። እግዚአብሔርም ከሰማያት ወረደ፣ በምድረ በዳ ላይ ከብላቴናው ጋር ነበረ ይላል። ዛሬ ወደዛች ምድረ በዳ ጩኸት ወደሚሰማባቸው ቦታዎች ላይ የእግዚአብሔር ድምፅ ይወርዳል። እስኪ አሜን አሜን። ኧረ በናዝሬቱ በጌታ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም ምድርን የሚያረጋጋ የጦር ኃይል አይደለም። ምድርን የሚያረጋጋ የዓለም ሕዝብ ምክር አይደለም። ምድርን የሚያረጋጋ የሰራዊት ጌታ እግዚአብሔር አምላክ ነው። ስለዚህ በጌታ በኢየሱስ ክርስቶስ ስም በዛች ምድር ላይ ተአምራትን ጠራን። በዛች ምድር ላይ ድንቅን ጠራን። በዛች ምድር ላይ ለመታሰብ የሚቸግረውን የእግዚአብሔርን ጣልቃ ገብነት ጠራን። በዚህ ሰዓት ኢየሱስ ክርስቶስ ጌታ። ዛሬ በኢየሱስ ክርስቶስ ስም በዚህ prime time ላይ፣ በዚህ በ YouTube በምናምን ላይ በሚታየው አዋጅ እናገራለሁ። የክፋትና የዓመፅ ኃይል ሰራተኞች ሁሉ ተላልፎ የሚሰጡበት ቀን ይሁን በጌታ በኢየሱስ ክርስቶስ ስም። ምድሪቷን የሚያሳርፍ የእግዚአብሔር ሐሳብ፣ የእግዚአብሔር አጀንዳ በምድር ላይ ይጽና በጌታ በኢየሱስ ክርስቶስ ስም። በሰሜን፣ በደቡብ፣ በምስራቅና በምዕራብ በማናቸውም መንገድ ተጨንቀው ዋይ ዋይ እያሉ ላሉት ህዝቦች የእግዚአብሔር እርዳታ ፈጥኖ ይውረድ በኢየሱስ ክርስቶስ ስም። እግዚአብሔር አምላክ ሆይ፣ ኢትዮጵያ እጆቿን ለእግዚአብሔር ትዘረጋለች ተብሎ እንደተጻፈ ዛሬ እኔና ይሄ ጉባኤ በፊትህ እጁን ዘረጋ። ሁሉን ለምትችለው ለአንተ ጌታ እግዚአብሔር አምላክ የምድራችንን ጉዳይ አሳልፈን ሰጠን። አንተ ደግሞ ታምራት አድራጊ እንደ ቃልህ የሆንክ አምላክ ስለሆንክ ሁሉን ፈጽመህ ጌታ እግዚአብሔር አምላክ ለምስጋናና ለክብር ደግሞ እንደገና በፊትህ እንድንቆም ስለምታደርግ ስምህን እንባርካለን። በጭብጨባና በእልልታ እግዚአብሔር ከፍ ከፍ አድርጉት። ኢየሱስ ክርስቶስ ጌታ ነው።